እንደተንጠለጠለ ነው የቀረው። ሀረጎች ምን ገጥሟቸው ጠፉ? እንግዲህ ተወዳጅ የሆነው በብዙዎች ዘንድ አድናቆትንና ውዴታን ያተረፈው ሀረግ ድራማ ክፍል 30 ድረስ ተጉዘዋል ማለት ነው። እንግዲህ በዛ ውስጥ በጣም ብዙ ነገሮችን እያየን እየተማርንም እየተዝናናንም ከዚህ ደርሰናል ማለት ነው። እና እንግዲህ ክፍል 31 ዛሬ መለቀቅ ነበረበት። የትላንትና ክፍል 30 ያቆመው ኤፍራታ ስልክ እያወራች እየተራመደች እያለ በያፌት ተብዬው ወይም ደግሞ በቤዛ በፊት ፍቅረኛ በሆነ የልጇ አባት በሆነ ሰው እገታ ደርሶባታል ማለት ነው። እንግዲህ እሱ ደግሞ ያገተበት ዋና ምክንያቱ ከናታን ጋር የቆየ ከቤተሰቦቹ ጋር የእሱ ቤተሰብ እና የእሱ ቤተሰብ ማለት ነው የቆየ ጸብ እንዳላቸውና እዚህ ቀደም አብረው ድርጅት ላይ ሲሰሩ እንግዲህ መጥፎ ነገር እንዳደረጉ በያፌን ቤተሰቦች ላይ ማለት ነው፣ የነ ቤዛና የነ ጽዮን ቤተሰብ ማለት ነው፣ አብረው ሲሰሩ ያንን እንግዲህ ልጁ ካደገ በኋላ ያንን ለመበቀል ዛሬ ላይ ወደዚህ መጥቷል ማለት ነው። አንደኛ እንግዲህ በጣም የሚወዳትን የሚሳሳላትን ጨረቃዬ እያለ የሚጠራት ናታን የናታን ጨረቃ የሆነችውን ኤፍራታንን ከናታን ናታን እንዲናደድ ወይም ደግሞ እሱን ለማሰቃየት እሷን ጠልፎ ሴቶች ወደሚሸጡበት በገንዘብ ወደሚሸጣቸው ሰዎች ያሉበት ቦታ ወስዷታል ማለት ነው። እንግዲህ ሌላው ደግሞ በሌላ በኩል ደግሞ ቤታቸውን በሀራጅ ወይም ደግሞ በእዳ አስይዞ እንዲሸጡ አድርጎባቸዋል ማለት ነው። እንግዲህ ያው ናታን እስካሁን ይህን ሁሉ ጉድ አላወቅም። ናታን ገና ከእስር ቤት መውጣቱ ነው። ይህን ሁሉ ጉድ አያውቅም። ሀገር ሰላም ብሎ እነ ቤዛ ብዙ ብር ከፍለው በፍርድ ቤት ውጭ ሆኖ ይግባኛል አይደለ? ውጭ ሆኖ እንትኑ እንዲከታተል ክሱ እንዲከታተል ብለው ከእስር ቤት ነጻ ባይሆንም ግን ውጭ ሆኖ እንዲከታተል ብለው ከእስር ቤት አስወጥተውት ነበር። ምንም ዋጋ የለውም። ያ እስር ቤቱ ይሻለው ነበረ ከዚህ ሁሉ መከራ ማለት ነው። እንግዲህ ገና ከእስር ቤት ከመውጣቱ ቤዛ ከአንተ አረገዝኩ ብላ ለመንገር ዳርዳር ትላለች። በሌላ በኩል ደግሞ ያፌት ኤፍራታንን አግቷታል ማለት ነው። ሌላም ደግሞ ቤታቸው በዕዳ ተይዟል። ይህም ሁሉ ነገር እስካሁን ናታን አንዱንም ነገር አልሰማም ማለት ነው። ሀገር ሰላም ብሎ ነው ያለው። ግን እሱ ውስጡ ነግሮት ነበረ ሀገር ሰላም እንዳልሆነ፣ ውስጥ የጥሩ ስሜት እየተሰማኝ መጥፎ ነገር የሚፈጠር ይመስለኛል እያለ ነበረ። እንግዲህ ያለው ነገር እየሆነ ነው ማለት ነው። በሌላ በኩል ደግሞ ያፌት ናታንን ጓደኛ መስሎ ቀርቦታል ማለት ነው። እንግዲህ እንደዚህ አይነት ሰዎች ልባቸው የማይገኝ ሰዎች መልካም ሰው መስለው የሚቀርቡና ህይወታችንን ሊያበላሹ የሚችሉ ሰዎች ከእንደዚህ አይነት ሰዎች መጠንቀቅ አለብን። ያው አናስበውም። ሰዎች መልካም ሲሆኑልን መልካም ቅን ሆነው ምንም ነገር የማይታወቅባቸው ሆነው አብረውን ጓደኛ መስለው ሚስጥረኛ መስለው ወዳጅ መስለው ሊቀርቡን ይችላሉ ማለት ነው። ስለዚህ ከእነዚህ አይነት ሰዎች መጠንቀቅ ይኖርብናል። በእርግጥ መጠርጠር አንችልም። ጥሩ ሰው መስለው ነው የሚቀርበውና የሉሊት ለምሳሌ የቤቱን እንደዛ ቤቱን በአንድ እግሯ ያቆመችው፣ ንብረታቸውን የወረሰችው፣ ቤዛን ንብረቷን የተከፈለቻት ሁሉ ነገር ጥሩ ሰው በመምሰል ጓደኛ በመምሰል ችግሯን የምትረዳ በመምሰል ቀርባ ነው እንግዲህ ነገሮችን የምትፈልገውን መረጃ የሰባሰበችውና አንዳንድ ሰዎች እንግዲህ እንደዚህ አያስታውቅባቸውም። ወደ ህይወታችን ሲመጡ መልካምና ጥሩ ሰው መስለው ከዛ የሆነ ሰዓት የሚፈልጉትን እንትን ካሰበሰቡ በኋላ ህይወታችንን ያበላሻሉ ማለት ነው። በሌላ በኩል ደግሞ የኤፍራታ ጓደኛ ሰላም ማለት ነው ጥሩና መልካም ጓደኛ መስላ እንደተቀየረችና መልካም ሰው እንደሆነች አሁን ላይ ግን በጣም የራሴ የምትለው ዘመድ እንደሌላት ብቸኛ እንደሆነች ብላ ነኝ ብላ ነበረ። ከኤፍራታ ጋር እንደ አዲስ ጓደኝነት የድሮ ባህሪዋን ታውቅ ነበር መጥፎ ሰው እንደነበረች፣ ነገር ግን አሁን ላይ ተቀይራለች ብላ እፉዬም አብራት ጓደኛ ስትሆን ግን የዛን ቤት ሚስጥር እየሰበሰበች ለወንድሟ እያቀበለች ነበረ። በመጨረሻ ግን ወደ ክፍለ ሀገር እንደምትሄድና እንደሌለች ነግራት ከእሷ ህይወት ትወጣለች ማለት ነው። ኤፉዬም ይሄን ነገር አልጠረጠረችም፣ ግን እሷን እያመቻቻቻት ነበረና የእነሱን ቤት ሚስጥር ደግሞ ምንድነው ሚስጥራቸውን እየመረመረች ነበር ማለት ነው። እና እንግዲህ ቤዛስ እሺ ምንም ቢሆን ተንኮል ነው የተጋለጠባት።
ለጥቅሟ ቢሆንም ያችም ሉሊትም ለጥቅሟ ቢሆንም ሚስጥሯን ያወጣችባት ማለት ነው። እንግዲህ እንደዚህ እንደዚህ እያለ ድራማው ክፍል 30 ደርሶ በክፍል 30 እንግዲህ ናታን ከእስር ቤት ከመውጣቱ የኤፍራታ መታገት ነገሮችን ሁሉ ስብስብ አድርጓቸዋል። የአፌስ ደግሞ በቀል ጀምሯል ማለት ነው። በዛ ቤተሰብ ላይ አንድ ሰው ቤት ብቻ አይደለም ሁሉንም ነው። እንግዲህ ከቤዛ ቤዛ ልጅ አርግዛለታለች። ቤዛ ደግሞ ምንም ነገር እንዳታደርግ አላገባህም ብላ እምቢ እንዳትለው ማስፈራሪያ ቪዲዮ ቀርጾታል ማለት ነው። በተኙበት እንግዲህ እንደዚህ አይነት ሰዎች የብዙ ሰዎችን ህይወት እየበጠበጠ ያለ በየሚዲያው እንደዚህ አይነት ነገሮች ናቸው። ተጋብቶ ሊሆን ይችላል፣ ዝም ብሎ ሲንዘላዘሉ አብረው ይተኛሉ። ከዛ በዛ ሰዓት ቪዲዮ እየቀረጹ ይሄን ካላመጣሽ ይሄን አደርግብሻለሁ እያሉ በነገራችን ላይ አብረው እዛ ጋር ርካሽ ነገር እንዳደረጉ ይረሱታል መሰለኝ። ዝሙት ነው ከትዳር በፊት መቼም አይደለ። ስለዚህ ያን ነገር እነሱ ለሴት ልጅ ነውር ለእነሱ ጌጥ አድርገው የሚያዩ ሰዎች ያስቁኛል። አንዳንድ ወንዶች ማለት ውርዴቱ ለእነሱስ ብቻ አይደለም እንዴ? ለምን ለሴት ብቻ ይሆናል? እና ተጽዕኖ ሴት ላይ ብቻ ነው እንዴ? ማለት ለእነሱ ጌጥ ለሴቶቹ ደግሞ ነውር አስመስለው የራሳቸውን ነውር ምንም ነውር እንዳልሆነ የሚያደርጉ ወንዶች በጣም አሉ። ማለት እንዲህ አደርጋለሁ ማለት ሴት ልጅ ላይ ነው ነውር ከሆነ የሆነ ነገር ነውር ነው ለሴትም ሆነ ለወንድም። ግን ማህበረሰባችን ምን አለ መሰላችሁ የሆነ ነገርን ወንድና ሴት እኩል አጠፍተው ሴቷ ላይ ነው ጫና የሚበዛው። ነውር የሚሆነው ለሴቷ ሲሆን ነው። እና ነውር የሆነ ነገር ሴትም ታድርገው ወንድ ነውር ነው። ከማውገዝ ይልቅ ወንዱን ትቶ ሴቷን ማራከስ ነው እኛ ጋር ልክ ነው እያልኩ አይደለም። በአጠቃላይ ልክ አይደለም። ከትዳር በፊት እንደዚህ አይነት መልከስከስ አስፈላጊ አይደለም። ዝሙትና ኃጢአት ነው። ይሄ በእግዚአብሔር ዘንድም የተጠላ ነው፣ ኃጢአት ነው እየሰራን ያለ ነው። ነገር ግን በሰውኛ ደግሞ ስናስበው ያን ነገር ካደረጉት በኋላ ወንድየው ቪዲዮ ቀርጾ ቪዲዮ ለቅ አዋርድሻለሁ የእሱ ክብር ነው እንደዛ ጋር እሱ ክብር ነው እንዲያደረገውና እንግዲህ ያፌስ እንደዚህ ቤዛን እንደዚህ ነው ያስፈራራት ማለት ነው። አላገባህም ብትለው ከዚህ በኋላ አልፈልግም ብትለው ቪዲዮ ማስፈራሪያ አለ፣ አግብቷት ንብረቷን ይካፈላታል። በእርግጥ ግን ልጅም ደግሞ ተፈጥሯል ማለት ነው። እሷም እንግዲህ ከዚህ በኋላ ልጁ የናታን ነው የምትልበት ምንም አይነት እድሉ የላትም። እድሎች ሁሉ ጠበዋል። የናታንነት በዚህ አጋጣሚ ጽዮንን ሳላደንቃት አላልፍም። እሷ ናት እንግዲህ ያን እስር ቤት እያለ ነበር ልትነግረው የነበረው እና እህቱ ግን ይህን ነገር እንዳትነግረው የአቅሟን ታግላለች። አንደኛ እስር ቤት አለመንገሯ ልትነግረው ደርሳ ነበር። ሆዷን ስትነካኩ ደንግጧል። እሱ ግን ጠርጥሯል፣ ይጠረጥራል እኮ ይጠረጥራል። ግን ያው እስከ ከአንድ ቦታ እስካልሰማ ድረስ ብሎ ነው ዝም ያለውና እንግዲህ ከዛም ደግሞ ከአንዴም ሁለቴ ሶስት ጊዜ እንዳትነግረው እንቅፋት ሆናታለች። እህትየዋ ትልቅ ውለታ እየዋለች ነው። ነገሩ ሳይነገረው በኋላ ባደረ ቁጥር ሌላ መዘዝ ይዞ እየመጣ ነው፣ ወይም ደግሞ እንትኑ አቅጣጫውን ወደ ሌላ እያዞረ ነው ማለት ነው። ስለዚህ ጽዮን ያደረገችው ነገር እዚህ ጋር ትልቅ ለወንድሟ ስህተቷን የምታርምበትና ለወንድሟ መልካም የምታደርግበት ነው። ይሄ በጣም ደስ ይላል። ማለት አንዳንዴ ያው አጥፍተን አጥፍተን ደግሞ መማራችን ከስህተታችን መመለሳችን ትልቅ ነገር ነውና እሷው ራሷ ያበላሸችውን የወንድሟን ሕይወት እሷው ራሷ ናት ማስተካከል ያለባት። ያው ሁለቱንም ሳታስከፋ ጓደኛዋንም ወንድሟንም ሳታስከፋ ማስተካከል አለባት ካለፈው ተምራ ማለት ነው። ስለዚህ አሁን ላይ እንግዲህ ናታን ቀጣይ ህይወቱ ምን ሊሆን ይችላል? ስቃይ ነው የሚሆነው። ማለት ከእስር ቤቱ የተሻለ ነበር ለሱ። ከእስር ቤቱ የባሰ ስቃይ ዙሪያውን በችግር ተጠምዷል ማለት ነው። ገና ከመውጣቱ ገና እግሩ ከእስር ቤት ከመውጣቱ ብዙ ችግሮች እንዲህ ሊጋፈጥ ነው ማለት ነው። እንግዲህ ከዛ ሁሉ ችግር ደግሞ በዋነኝነትና ለእሱ ትልቅ ቦታ ያላት የሚወዳት የሱ ጨረቃ የሆነችው ኤፍራታ ታግታለች። በነገራችን ላይ ኤፍራታ እንደታገተች አይተናል። ግን አግተዋት ያምልጡ ይያዙ ግን የምናውቀው ታሪክ የለም። በእርግጥ ወንድሟን በአቅራቢያዋ ነው ያለው እያወራችው ነበርና ነገሮች ተቀይረው ካመለጠች ሰው መጥቶ መልካም ነው። ያለዛ ግን እንደታገተች ነው። እኛ just ይዟት ነበር ልጁ ማለት ነው። ልባችን እንደተንጠለጠለ እንግዲህ ሳይመጡ ቀርተዋል ማለት ነው። ዛሬ ነገ እንጠብቃለን በተስፋ። እና እንግዲህ በጣም ተወዳጅና በጣም ልብ አንጠልጣይ እየሆነ መጥቷል ሀረግ ማለት ነው። አሁን ላይ ግን ያለው ነገር ትንሽም ኤፍራታ መታገቷ ነው እንጂ ቤዛ ከናታን ህይወት ቀስ በቀስ የምትወጣበት ጊዜ ስለመጣ በእርግጥ ብዙ መጥፎ ነገሮችን ያሳልፋሉ ሁለቱም ቢሆኑ ቀላል አይሆንም የነሱ ህይወት። ግን ምንም ይሁን ምን ከምትወዱ ሰው ጋር ሆናችሁ ችግርን መጋፈጥ በጣም አሪፍ ነገር ይመስለኛል። የኔ ሀሳብ ነው አይደለ? ከምትወዱ ሰው ጋር ከሆናችሁ ምንም ነገር መጋፈጥ ትችላላችሁ ማለት ነው። እና ኤፍራታ እንግዲህ ከባባድ ነገሮች ይገጥሟታል፣ ጠንካራ መሆን ይጠበቅባታል። ከዛ ውጭ ግን ብዙዎቻችሁ ክፍል 31 እያላችሁ ነበረ። ዛሬ አልተለቀቀም። ነገ በጉጉት የምንጠብቅ ይሆናል። ይመጣሉ ብለን ተስፋ እናደርጋለን። የቻናሉን ደግሞ subscribe እና like በማድረግ ቤተሰብ እየሆናችሁ ጠብቁ የኔ ውዶች። ይህን ቪዲዮ ደግሞ ስትጀምሩ በ like በ share ጀምሩ። ወዳችኋለሁኝ። ሰላም ፍቅር ለሀገራችን ለኢትዮጵያ ይሁን እና እንግዲህ በነገ በአዲስ ቪዲዮ።